ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ረመዳን ሲመጣ ሴቶች ሒና መቀባታቸው በኮከብ፣ በጨረቃ፣ በምን በምን ይህ ነገር በሸሪዓችን እንዴት ይታያል የሚለው በመሰረቱ ይቻላል። ከልካይ ነገር አይኖረውም። በተለይ ለሴቶች ለባሎቻቸው መዋብ ለራሳቸውም ቢሆን መዋብ ይችላሉ ቤት ውስጥ እስከሆኑ ድረስ። አማ ይህን ነገር ተቀብተውት በጨረቃና በኮከብ በልብ ቅርጽና በመሳሰሉት በእንደነዚህ አይነት ጉዳዮች ተውባ ተግጣ ተዘይና ተጋግጣ ተዘይና መውጣት ምትወጣ ከሆነ ይህ ነገር ሐራም ነው። በረመዳንም ይሁን ከረመዳንም ውጭ ባለው ሰዓት እና ምን ሐይት አልአድላ ከልካይ የለውም። ለሴቶች እንዳይዋቡና እንዳይጋጌጡ የሚከለክለው ነገር የለም። ነገር ግን ረመዳን የዝነጣ የውበት መግለጫ የማማመሪያ ወር አይደለም። ረመዳን የዒባዳ ወር ነው። በል እንደውም ሴቶቹ ራሱ ለባሎቻቸው በረመዳን እንደዚህ ተውበው ከመቅረብ ይልቅ እንዲሁ አላህ ስብሓነሁ ወተዓላ እንደፈጠራቸው ሆነው ዒባዳቸውን ቢያበዙ ነው የተሻለ የሚሆነው። ቀኑን በሳምቡሳ ሌሊቱን በቴሌቪዥን በመሳሰሉት በቴሌፎን በሞባይል እያሳለፉ አይደለም። ረመዳንን ዝም ብለው ስለጾሙ መብላትና መጠጣትን ስላቆሙ ብቻ ሐቁን አደረሱት ማለት አይደለም። ረመዳን የዒባዳ ወር እንጂ የመጋጌጥ ወር አይደለም። ይህ ከመሆኑም ጋራ መጋጌጡ ሐራም አይደለም። ወጥታ ወንዱን ሌላውን እስካልፈተነች ድረስ፣ ተጋጌጣ መንገድ ዳር ሂጃብ ለቃ እስካልወጣች ድረስ፣ ተጋጌጣ ራሱ ሙሉ ሂጃብ ሸፍና ለሓጃዋ ብትወጣ ራሱ ከልካይ የላትም። ወላሁ አልሙስተዓን።